እሺ፣ ጤና ይስጥልኝ። ዛሬ የማሳያችሁ የድንች ጥብስ ነው ወይም ደግሞ ቺፕስ የምንለው ማለት ነው። እንደምታዩት የሚያስፈልገን ነገር ድንች፣ ጨው እንዲሁም ለመጥበሻ የሚሆን ዘይት ያስፈልገናል። እንደዚህ ሞለል ሞለል ያለ ድንች ካገኛችሁ ቆንጆ ነው። ካልሆነ ማንኛውንም ድንች መጠቀም ትችላላችሁ። እሺ፣ አሁን ቆንጆ አድርገን ከላጥን በኋላ እንደዚህ ቀጠን ቀጠን አድርገን እንከትፈዋለን። እንደዚህ አድርገን ከከተፍን በኋላ ቀጥለን በደንብ አድርገን እናጥበዋለን። ይሄ ነጩ ወይም ደግሞ ስታርቹ እስከሚወጣ ድረስ ደግመን ደጋግመን እናጥበዋለን። ቀጥለን በደንብ አድርገን ካጠብን በኋላ ውሃ እናፈላለን። ውሃ ውስጥ በቂ ጨው እንጨምራለን። ከዛን ድንቹን እስከ 3 ደቂቃ፣ ከ3 ደቂቃ ባልበለጠ እንዘፈዝፈዋለን። እንደምታዩት አሁን 3 ደቂቃ ሞልቶታል። በደንብ አይበስልም ወይም ከናካቴው አይበስልም፣ እንደነበረው ጥሬ ነው። ግን ሲጠበስ ቆንጆ ይሆናል። ምንም አይነት ዘይት አይመጥም። እሺ፣ ቀጥለን አሁን ይህንን ውሃው በደንብ እንዲደርቅ በምትጠቀሙት በቤታችሁ ውስጥ ወይ በፎጣ ወይም ደግሞ በሶፍት ቤታችሁ ውስጥ በምትገለገሉበት ነገር በደንብ ማድረቅ አለብን። ምንም አይነት ውሃ መያዝ የለበትም። በደንብ እንደዚህ አድርገን ካደረቅን በኋላ በእንደዚህ አይነት የፕላስቲክ wrap ወይም ደግሞ እናንተ በቤታችሁ በምትጠቀሙበት ነገር ጠቅልለን ፍሪጅ እናስገባዋለን ማለት ነው። ተመልሼ እመጣለሁ። አንድ 4 ሰዓት ያክል ፍሪጅ መቆየት አለበት። እሺ፣ አሁን ከ4 ሰዓት በኋላ ይሄ አንድ 4 ሰዓት ቆይቷል። ከዛ ማሳደርም ትችላላችሁ፣ ምንም ችግር የለውም። እንደምታዩት አሁን ይሄ ድንቹ አልፎ አልፎ እንደመጥቆር ብሏል፣ ግን ምንም ችግር የለውም። በረዶ አልያዘም። ቀጥለን ዘይታችንን እንደዚህ ካጋልን በኋላ በደንብ መሞቅ አለበት ዘይቱ። በደንብ ካልጋለ ዘይቱን ሊመጥብን ይችላል እና golden brown እስከሚሆን ድረስ መጥበስ አለብን። እሺ፣ እንግዲህ ይሄን ይመስላል። ጨርሻለሁ። በጣም ቆንጆ ሆኖ ነው የተጠበሰው። እንደምታዩት ምንም አይነት ዘይት አልመጠጠም፣ እንዲሁም አልደረቀም። ካቻፕ ወይም ደግሞ የነጭ ሽንኩርት ሶስ ከሱ ጋር አብራችሁ ማጣጣም ትችላላችሁ። እሺ፣ ስለተከታተላችሁኝ በጣም አመሰግናለሁ። በጣም ቀላል፣ ማንኛውም ሰው በየቤቱ ሰርቶ ሊሞክረው የሚችል ነው። እንዲሁም በጣም ተወዳጅ ነው። እኔ ጨርሻለሁ። አመሰግናለሁ። ቻው።